ሚሊና፣ እግዜር ይስጥልኝ፣ አመሰግናለሁ። እና ሁሉ ጊዜ አይ ይላል፣ በቃ አንድ አይነት። ከዛ አይ ሚሊና thank you። ከዛ እኛ እኮ አብረን ነው እንጂ የምንኖረው እኮ ከተለያየን እኮ ቆይተናል። እንዴት ቆያችሁ እንጂ ከተለያያችሁ ምንም ለውጥ የለሽም፣ ምንም ለውጥ የለውም። ምንም ያ መንገዱን አታሳዩማ አይደለም እንዲ አዲስዬ፣ ልክ አይደሉ? ሌላው ቢቀርማ ቅቤ ተቀብተሽ አንድ ቀን አግመሰሽው አታውቂም። አንቺ ሴትዮ ምንድን ነው የተቀባሽው አይልሽም። እስከ መኖርሽም እኮ እስከ መፈጠርሽም አንዳንዴ እኮ የሚረሳ ባል እኮ ስንት እኮ አለ። አንድ አይነት ኮንጎ አድርገሽ እንኳን አንድ ቀን አሳዩ። አንድ ቀን ደግሞ ረጅም ጫማ አድርገሽ እስቲ አነጋጋሪ ሁኚ ቤትሽ ውስጥ። ዓለም ላይማ አይደለም አንቺ ለፍላፊ አንቺ ምናምን ከምትይኝ አንቺ ራስሽ ቤትሽ ውስጥ አነጋጋሪ ሁኚ እስቲ፣ ባልሽ ሁል ጊዜ ይደነቅብሽ ብለዋል አፍሪካ። እንኳን ሊደነቅብሽ ያዝንብሻል በየቀኑ። የሞራል ኪሳራ እኮ የምትጥይበት ብትኖሪ አንቺ እኮ ነሽ። ይሄ ነው። ምክንያቱም ራሳችሁን ከምትጠብቁ ብሎኬት ገዝታችሁ ብትደረድሩ ወይ ኑሮዬ ወይ እንደዚህ ምናምን እኔ ራሴ ብሎኬት ያስፈልገኛል። ጭንቅላቴ ራሱ ሲሚንቶ፣ ውሃ፣ ብሎኬት ያስፈልገዋል። የራሴን ሳልሰራ ምንድን ነው እዛ ጋር የሚሄደው? ቁራ እኔ አይደለሁም ያልኩት፣ አዲስ ናት ያለችው። አያውቅሽም፣ ይረሳሻል በጣም ጥሩ። እንደዛ እንደ ደህና ነገር ደግሞ ያወሩታል። ወይ ዳንክሽን ማየ እንደዚህ ወይ አንገቷን የደፋች የማታስቸግር ወጪ እኮ ስለማታስወጣ እኮ ነው ብለዋል አፍሪካ። ማን ያለው ፋጢማዬ? አንገቷን የምትደፋ፣ ወጪ የማታስወጣ፣ ለቤቷ የምታስብ፣ ምንም ስለማታስወጣ እኮ ነው። እሱ ግን እንደፈለገ በቃ የሚፈልገውን በህይወቱ በሙሉ ያሳካል። እኛ ግን የለም አናሳካም። እንዴ ለምን? እኛማ ነጠላ ለብሰን ኮንጎ ጫማ አድርገን ቁጭ እንበልለት እንጂ ምን ቸገረው? ወንድ እንደሆነ ተጽዕኖ ማድረጉ የማይቀር ነው። ይሄንን ወቁ። ስለ እውነት ነው የምላችሁ። አይፈልግም። እንደ አህያ የምትሸከመው ቆንጆ የሴት አህያ ነው የሚፈልገው። እንታወቃለን። እንደዛ ናቸው። ያ አንገቷን የደፋች፣ አንገቷን ቀና ያደረገች አይፈልጉም። አንገትሽን ቀና ስታደርጊ ምን ብሎ በቃ የተቀመጠለት አለ። ተወልደሃል፣ ተምረሃል፣ ስራ ይዘሃል፣ ማግባት አለብህ። በቃ የሱ ህይወት እስከዚህ ያገባና ከዛ በኋላ በቃ ለራሱ አይለብስ። ሜላን የኔ ቆንጆ thank you። ለራሱ አይለብስ፣ ሚስቱን አያለብስ፣ ሰፈሩን አያሳምር። ሚስት ካለበት ላይ ሰፈር ቤት አያምርም እኮ ጆንያም ከሆነች ሀገር አያሳምር፣ ጥሩ ሽክሸካ አያደርግ። ያገኘውን ቸፍ ቸፍ ብሎ በቃ አለው። እሱም ኑሮ ሆኖ በቃ አለቀ። ወይ በሉ አሁን እራቴ ልብላና እኔም ደግሞ ወሬ ላውራና እነዚህ ሰዎች ምን እየሰሩ ነው ልበልና ዘመዶቻችን እናደርግና እንገናኛለን። Ich kann nicht deine Vertrauen haben, bitte. Was hast du gesagt? Was kannst du nicht? Ich kann nicht deine Vertrauen haben, bitte. Was meinst du denn? ሆረረ አንቺማ የተረገምሽ እኮ ነሽ። አንቺ ተይው። አንቺ ራሱ ሲያይሽ ራሱ profile ሽ እንዲህ ብለሻል። በቃ ሰው profile ኡ ላይ ራሱ እንደው ደክሞ ራሱን ይለጥፋል። እስቲ እንደው ሳቅ ብለሽ ለጥፊ profile ሽን እንኳን። አንቺማ የለሽም እኮ፣ ጨልሞብሻል። በቃ የለሽም። እንዲሁ በቃ እንደው በደመ ነፍስ የምትኖሪ እኮ ነሽ። አሁን ሰደብሽ ሴትዮ እንዲሁ በቃ ምን አለ የሌላ ሴት ቆንጆ ሰው እንኳን ቪዲዮ እንትን አምጥተሽ እንኳን ብታኖሪ። ፈትም የኔ እናት thank you። እኔ ደግሞ በጣም ያናድደኝ ነው ታውቃላችሁ፣ አንዳንድ ጊዜ ይሄ ሰፈር ውስጥ እነዚህ መሀይም የሚባሉ ሴተኛ እንትኖች የሉ፣ እነዚህ ማድ ቤቶች ድሮ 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 በአያቴ ጊዜ የሰማሁትን ስድብ አሁን ሳዳምጠው oh my God፣ አሁንም እዛው ናቸው ያሉት እነዚህ ህጻናቶች እኮ ነው የሚያስብለው። የእውነት አንዳንዶቹ እዚህ ላይ የሚሳደቡት በቃ ምርጥ ስድብ፣ ምርጥ ስድብ አይናፍቃችሁ? ይህ ዘመናዊ ስድብ፣ ዘመናዊ ሽክሸካ የለ፣ ዘመናዊ ስድብ የለ፣ ዘመናዊ ምንም ዘመናዊ የሆነ ነገር የለም። በቃ ጌታ ሆይ፣ እንደው ከዛች ሀገር እንኳን አውጥተህ እንኳን እዚች ሀገር ዘመናዊ ሽክሸካ ያለበት ዘመናዊ ለመሰቀል ራሱ በዘመናዊ መንገድ እኮ እንድንሰቀል ፈቅደውልናል እኮ። ለማውረድም እንደዛው እንኳን ጀርመን አመጣኝ አምላክ። እኔ እዛ ሀገር ብኖር ኖሮ ወይኔ አምላክ የለውም ነበር። እግዚአብሔር ምስክሬ ነው የምላችሁ። ይህን ወይ ጫት እየቃምኩኝ ሲጋራዬን ይዤ እዚህ ጋር ሰንደል ለኩሼ ምናምን አብጄ ምናምን ነገር ወይ ደግሞ 7 ዓመት ከሞትኩኝ 27 ዓመቷ አንድ ልጅ የምትባል ሴትዮ ነበረች፣ ልጅ ነበረች፣ በጣም ቆንጆ፣ ምን ያደርጋል ሞተች ተብዬ ይሄኔ ዓለም ረስታኝ ነበር። ወይ በሽታ ይዞ የሆነ ነገር ሆኜ በቃ። ግን አምላክ እኮ እንደው ምን ይሳናል? ለዚያውም እኮ ጀርመን አምጥተህ፣ ለዚያውም ደግሞ ጀርመን እኮ አይደለም እኮ ያ አምጥተህ የሆነ ነገር ላይ እኮ ቁጭ እኮ ነው ያደረክኝ። በቃ freedom ያለበት ቦታ ላይ ተመስገን። ምን ተመስገን። እንኳን ከዛች ከቆራሌው ሀገር አወጣኝ። ሀገሯ ብቻ አይደለችም፣ እንኳን ከዛች ከቆራሌው አስተሳሰብ አወጣኝ። Thank you። እኔ ታግዬ አሁን የቆራሌ አስተሳሰባችሁን ልለውጥ ብላ ራሱ አልሰማም ብላችሁኛል። ግን እኔ አሁን እንደዚህ ስለፈልፍ እውነት እነዚህ ሰዎች ያዩ ይሆን የኔ ዘመዶች ከእስር ቤት የወጡት? ማለት እኔ ጂጂ አይደለሁም። Okay ንገሩልኝ። ያቺ የዛሬ 2 ዓመት የነበረችው ጂጂ አይደለችም። እንዳትሳሳቱ እናንተ ሰዎች፣ ተለውጠናል። ነገርኩ። ዋ በኋላ የምትናገሩ ነግረናል፣ እንዳትናገሩ። እኛ ተለይት ተለውጠናል። ያው እንኳን እኛ አይደለም አይታ አገሪቷ ራሷ ምስቅልቅሏ ወጥታ አይታችኋል። እኛ ጭቅጭቅ እንዲያረገች እንዲያረገች አንፈልግም። የእኛ ዘመዶች አስጠንቅቀናል። ዋ okay እነዛ ሰዎች እንዴ ምን ሆነች ይች ልጅ እንዳይሉኝ እየፈራው እኮ ነው። ያ ዞ ደህና ነው። በኋላ እመጣለሁ እባካችሁ፣ በኋላ እናወራለን። Wow በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እግዚአብሔር ምስክሬ ነው። በጣም ነው የማመሰግነው። ውፍረት ቀንሼ ልጠረግ ነው እባክሽ። ማን ጂጂ ተጠርጌ ላሳይሽ ነው። ሰሙዬ thank you። ተጠርጌ ተጠራርጌ ነው ማሳይሽ። ጥርግርግ ብዬ አሳይሻለሁ። ይቺ ለራስሽ ዘኝ በእናትሽ ምን ትመስላለች? እንዲህ ብለሽ በ profile እንኳን profile ሽ ላይ ራሱ ተደብቀሻል። በራስሽማ ከዚች አለምማ እኮ ተደብቀሻል። ቆየሽ ከተደበቀሽ በራስሽ ጊዜማ ተደብቀሽ አረፍሽ። ግን ይህ ነገር እኮ ያምራል። አንቺ ልጅ ግን ቀድም ያልሽው ልበለው ልጥጥ ላድርገው መጀመሪያ ይመስልሽም? ፋጡማዬ የእኔ ቆንጆ መጣሽልኝ። እንዴት ጠፍተሽ ነው? Thank you ማዬ። Okay እንትን ያስፈልገዋል፣ ጄል ያስፈልገዋል። እዚህ ጋር እንዲህ የሚላል እንደዛ ነው የፈለግኩት። በጎን ያምራል አይደለ? አዲስዬ በጎን በጣም ያምራል። ሴክሲ ነው። ወንዶቹ ተቆርጦ ተቆርጦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጂጂ ስታምሪ ምናምን ነገር ድሮ አላምርም ነበር እንዲያን ጊዜ ሰው ያውላ ኮፍያ ቢደረግበት ደግሞ እንዴት ያምራል ብላችሁስ? አብስ ገበርኩ ጄኒፈር ሎፔዝ መሰልኩሽ እንዴ? ያምራል። ወይ አንተ ደግሞ ክፍት አፍ የሆንክ ነገር ወንድ ሆነ ሴት ነሽ እንዴ? ወይ አፈር ያስበላሽ። በቃ ታጥበሽ አታውቂም ማለት ነው። እንትን አይደለም። አይ ሚሊኮ የምትሳደቡትን አይደለም። አመሰግናለሁ ሚሊኮ። የምትሳደቡትን አይደለም። ያ ማከብራቸው ጸባይኖችን ሚሊና thank you። ጸባይኖቹን ነው የማከብራቸው። ታናድጅኛለሽ ግን ወድሻለሁ። እንደዛ እኮ ነው ፍቅር። ፍቅር መች አስደስቶ አስፈቅሮ ያውቃል? የሚያስደስትሽማ ወንድ እኮ አታፈቅሪም፣ የሚያናድድሽን ነው። አዲስ ነገር እኮ አይደለም። ምን ነው ጻፍሽው? ይሄ ታናድጅኛለሽ ግን በጣም ማፈቅርሽ። እንደዛ ነው ፍቅር። እንዴ እያናደድን እንኳን ይሄን አህያ እኮ እየወደ በቃ እንዴት ምን ግራ።
አድርጌ አቃጥልሽ ረር ድብን እያደረገሽ እኮ የማትላቀቁት ለምንድን ነው? ፍቅር እኮ ነው። እኔ ስጠላሽ ግን እወድሻለሁ። እሱ እኮ ነው ያልኩሽ። እንዲህ ነው የሚያደርገው ፍቅር ሲጀምር። የራስሽን እድሜ ቁጠሪ። የኔ እድሜ ምን አገባሽ? Commentators lipstick their lipstick እንደዛ ነው። ፈጡ መኪኒ ቆንጆ፣ በጣም ነው የምናመሰግነው። Thank you። ለማንኛውም